ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንግዲህ ዛሬ ደግሞ የክፍል 6 ወይም ደግሞ part 6 የ PHP tutorial ኣችንን እንማራለን ማለት ነው። ስለዚህ በዛሬው ፕሮግራማችን እዚህ screen ኑ ላይ እንደምታዩት ስለ PHP variable ነው የምናየው ማለት ነው። ስለዚህ በ PHP ላይ የተለያዩ variable ኦችን እንዴት create ማድረግ እንችላለን? Variable create ስናደርግ እንደ ማንኛውም programming language የተለያዩ identifier ኦች ወይም rule የምንላቸው አሉ። Variable create ስናደርግ ጥንቃቄ የምናደርጋቸው ወይም ልንጠቀማቸውና መጠቀም የማንችላቸው የራሱ ህጎች አሉት። እሱን እናያለን ማለት ነው። ከዛ በኋላ ህጎቹን ካየን በኋላ variable እንዴት declare ማድረግ እንችላለን ወይም create ማድረግ እንችላለን የሚለውን እናያለን። Variable create አድርገን እናያለን ማለት ነው። ከዛ በኋላ በሶስተኛው በመጨረሻ ደግሞ የምናየው scope of variable or variable scope ነው። ይሄ ደግሞ በጣም interesting የሆነ part ነው። ምክንያቱም የአንድን variable scope limit ማድረግ መቻል ወይም ደግሞ ስለ variable scope መገንዘብ እጅግ በጣም ጠቀሜታ ስላለው ለአንድ programmer ማለት ነው። ስለዚህ ወደ ቪዲዮ ከማለፋችን በፊት እንደተለመደው ቻናሉን subscribe አድርጉ፣ ቪዲዮውን like አድርጉ፣ የደወል ምልክቷን በመጫን በዚህ ቻናል የሚለቀቅ የተለያዩ ትምህርቶች ለእናንተ በ notification አማካኝነት ይደርሳችኋል ማለት ነው። ይሄ ፕሮግራም ያለፋችሁ ወይም እስካሁንም ፕሮግራም ያለፋችሁ የ PHP ብቻ ሳይሆን የ HTML፣ የ CSS፣ JavaScript እንደዚሁም ደግሞ የ MySQL tutorial መመልከት የምትፈልጉ ወይም ያለፋችሁ ካላችሁ እዚህ ቪዲዮ ስር description ላይ አስቀምጥላችኋለሁ። Link ኡን ተጠቅማችሁ መከታተል ትችላላችሁ። በቀጥታ ወደ ትምህርቱ እንለፍ። Okay፣ ተመልሰን ተገናኝተናል። ስለዚህ ዛሬ የምናየው ስለ PHP variable ነው። በዚህ ቪዲዮ ሶስት ነገሮችን cover እናደርጋለን። ቅድም እንደነገርኳችሁ variable create ስናደርግ የምንጠቀመው rule፣ የምንከተለው rule፣ declaring variable እንዴት declare ማድረግ እንችላለን variable፣ በመጨረሻ ደግሞ የ variable ኦችን scope፣ ስንት አይነት scope ኦች አሉ፣ እንዴት እንጠቀማቸዋለን የሚለውን እናያለን ማለት ነው። So rules for PHP variable። አንድን የ PHP variable create ስናደርግ ወይም ደግሞ create ለማድረግ ስናስብ መጀመሪያ ማወቅ ያለብን ነገሮች አሉ። በመጀመሪያ variable ምንድን ነው? Variable ምንድን ነው ስንል variables are containers for storing information። Variable የምንላቸው ኮንቴነር ናቸው for the purpose of storing information። አላማቸው ደግሞ ምንድን ነው? Information ን ምን ማድረግ ነው? Store ማድረግ ነው ማለት ነው። ስለዚህ variable ኦችን create አድርገን የተለያዩ information ኦችን store ለማድረግ ወይም assign ለማድረግ የሚጠቅሙ container ኦች variable ተብለው ይጠራሉ፣ እንደ ማንኛውም programming language ማለት ነው። So the following rules must be considered when you declare a variable። Variable ን declare ስናደርግ የሚከተሉትን ህጎች ምን ማድረግ አለብን? Consider ማድረግ አለብን። You must be consider in order to declare a variable in PHP። So የሚከተሉትን rule ኦች ምን ማድረግ አለብን? You must be follow፣ እነዚህን መከተል ይኖርብናል ማለት ነው። ምንድናቸው? እስኪ እነሱን እኔ የመጀመሪያው a variable starts with the dollar sign. This is mandatory in PHP variable። PHP variable create ስናደርግ ምን ማድረግ አለብን ማለት ነው? ሁልጊዜም የ PHP variable በ dollar sign ወይም በዶላር ምልክት መጀመር አለበት። ይሄ ግዴታ ነው። And followed by the name of the variable። የ dollar sign ኑን ካስቀደምን በኋላ የ variable ስማችን ይከተላል ማለት ነው። ስለዚህ የ dollar sign ያልተካተተበት ወይም በ dollar sign ያልጀመረ variable በ PHP እንደ variable አይታወቅም ማለት ነው። The next one, a variable name must start with a letter or the underscore። ከ dollar sign በኋላ name ኡን እናስቀምጣለን። Name ኡን ስናስቀምጥ ደግሞ የ variable ስማችን ወይ በ letter፣ that means በእንግሊዝኛ alphabet ከ A እስከ Z ማለት ነው፣ ወይም ደግሞ በ underscore ምን ማድረግ አለበት? መጀመር አለበት። ከዚህ ውጭ አንችልም ማለት ነው። ስለዚህ variable name ኣችን በቁጥር እንጀምር ብንል አይቻልም ማለት ነው። መጀመር ያለብን ወይ በ letter ነው ወይ ደግሞ በ underscore የግድ መጀመር ይኖርብናል። ዘ ኔክስት ዋን፣ የቫሪያብል ኔም ካንኖት ስታርት ዊዝ ኤ ነምበር። ስለዚህ በ letter ና በ underscore ይጀምራል ማለት በሌላ ነገር አይጀምርም ማለት ነው። That means በቁጥር የሚጀምር የ variable name በ PHP ተቀባይነት የለውም። ሶ የቫሪያብል ኔም ካንኖት ስታርት ዊዝ ኤ ነምበር። ቁጥርን እንደ variable name መጀመሪያ መጠቀም አንችልም በ PHP ማለት ነው። And the other one, a variable name can only contain Variable name መያዝ ያለበት ሊይዝ የሚችላቸው ነገሮች ምንድን ናቸው? Alphanumeric characters and underscores። Alphanumeric character የምንላቸው ከ A እስከ Z ያሉትና ቁጥር ደግሞ ከ0 እስከ 9 and underscore ን ሊይዝ ይችላል። ከዚህ ውጭ የ variable name ሊይዝ የሚችለው ነገር የለም። እዚህ ጋር ጥንቃቄ ማድረግ ያለባችሁ ከላይኛው ጋር የተጋጨ እንዳይመስላችሁ። Alphanumeric ወይም ከ A እስከ Z እና ከ0 እስከ 9 ያሉትን እንደዚሁም ደግሞ underscore ን ያካትታል፣ ሊይዝ ይችላል ነው እንጂ ከ0 እስከ 9 ባሉት ቁጥር መጀመር ትችላላችሁ እያለን አይደለም። መጀመር ያለበት በ letter ወይም በ underscore ነው። የ dollar sign እንዳለ ሆኖ ማለት ነው። ከዛ በኋላ በመሀል ግን ማንን ማካተት እንችላለን? በመሀልና በመጨረሻ number ማካተት እንችላለን ማለት ነው። ነገር ግን በቁጥር ምን ማድረግ አንችልም፣ መጀመር አንችልም። ከነዚህ ከ A እስከ Z ካሉት፣ ከ0 እስከ 9 ካለውና ከ underscore ውጭ ሌላ ምንም አይነት ነገር variable ላይ ምን ማድረግ አንችልም፣ ማካተት አንችልም ማለት ነው። Variable names are case sensitive። ባለፈው ስለ case sensitivity of PHP ስንማር ምን ብዬ ነበር? PHP user ማን ነው defined የሆኑ function ኖች ወይም ደግሞ የተለያዩ የ PHP keyword ኦች case sensitive አይደሉም። ነገር ግን የ PHP variable ኦች case sensitive ናቸው። በ capital create ያደረግነው variable በ small ብንጠቀመው እንደተለያየ ነገር ነው የሚያስበው ማለት ነው። እዚህ ጋር እንደምታዩት age የሚል variable አለ በ small ማለት ነው። እንደገና age የሚል ካፒታል አለ። ሁለቱ በ PHP የተለያዩ ምኖች ናቸው፣ variable ኦች ናቸው፣ አንድ አይነት አይደሉም። ስለዚህ variable ምንድን ነው? Case sensitive ነው በ PHP የሚለውን መያዝ ይኖርብናል። So rule ኡን ካየን ደግሞ how to declare PHP variable። ስለዚህ እኒህን ህጎች አሁን ከዚህ በፊት ያየናቸውን ህጎች ተጠቅመን የ PHP variable እንዴት declare እናድርግ ወይም እንዴት create እናድርግ የሚለውን እናያለን። የ variable starts with the dollar sign ብለናል። PHP is loosely typed language። ሌሎች language ኦች ላይ ለምሳሌ C++ ላይ integer variable create ማድረግ ስንፈልግ int እንላለን። Float ከሆነ float እንላለን። String ከሆነ string ልንል እንችላለን። PHP ላይ ስንመጣ ግን PHP loosely typed language ነው። እናንተ የምትሰጡትን value በራሱ ምን አይነት variable type እንደሆነ፣ integer ይሁን float ይሁን string ይሁን ራሱ ማወቅ ይችላል። ስለዚህ የ variable type ኣችን ወይም ደግሞ information type ኣችን ለ PHP መናገር አይጠበቅብንም ማለት ነው። ዝም ብለን variable create እናደርጋለን፣ value assign እናደርጋለን። ያ value ምን አይነት ነው በራሱ መረዳት ስለሚችል ማለት ነው። ስለዚህ PHP is loosely typed language የሚለን ለዛ ነው። For example እዚህ ጋር እንደምታዩት PHP script አለ። የመጀመሪያው እዚህ ጋር dollar text txt የምትል አንዲት variable አለች። ምን ይዛለች? Hello world። ይሄ እንደምታዩት እንግዲህ string ነው። String መሆኑን ግን እዚህ ጋር የሚገልጽ ምንም ነገር የለም፣ በራሱ ስለሚረዳ አያስፈልገንም ማለት ነው። Dollar x is equals to 35፣ x የሚባል variable create አድርገናል። 35 የሚል ቁጥር ወደዚህ assign አድርጎልናል ማለት ነው። x ማንን ይዛለች? 35ን። 35 integer type ነው። Integer መሆኑን ግን ለዚህ አንነግረውም ማለት ነው። Dollar y is equals to 40.2፣ 40.2 float ነው። ይሄ ደግሞ floating point ነው። ስለዚህ ይሄ ደግሞ ወደ y ተገልብጧል። Float ይሁን integer ይሁን ግን እኛ ምን ማድረግ አይጠበቅብንም፣ መናገር አይጠበቅብንም ማለት ነው። Output ኡን ስናይ output variable አለን። Output variable ኣችን ከዚህ በፊት ስንጠቀመው ነበር፣ echo የሚባል ነው። The PHP echo statement is often used to display output data to the screen. Not only echo, the print statement also used to display an output to the screen. Echo እና print የሚባሉ statement ኦች ደግሞ output variable ኦች ናቸው ማለት ነው። Display ለማድረግ የሚጠቅሙን የ PHP variable ኦች ናቸው። ስለዚህ እዚህ ጋር እንደምታዩት አሁን ከላይ የሶስት variable ኦች አሉን። እነሱን display ለማድረግ ከፈለግን ምንድነው ምን የሚል ኮድ እንጨምርበታለን? Script echo dollar text txt የሚለውን display አድርግልኝ፣ dollar x echo dollar x፣ x የያዘችውን 35ን display አድርግልኝ፣ echo dollar y። ስለዚህ hello world ን መጀመሪያ ያወጣል፣ ከዛ 35፣ ከዛ 40.2። Break ስላልተጠቀምን በአንድ መስመር single line ተጠቅሞ display ያደርግልናል ማለት ነው። ስለዚህ variable ን declare የምናደርግበት መንገድ ይሄ ነው። ወደ editor ኣችን እንሂድና እስኪ እንዴት declare እንደሚደረግ ደግሞ practical ላሳያችሁ።
Okay፣ እዚህ ጋር እንደምታዩት እንግዲህ ይሄ የባለፈው tutorial ኣችን code ነበር። ስለዚህ አዲስ file create ማድረግ ይኖርብኛል። Control+N ብላችሁ create ስታደርጉ ማድረግ ትችላላችሁ ማለት ነው። ስለዚህ ዛሬ የምናወራው ስለ variable ስለሆነ variable.php ብዬ create ላድርገው። ስለዚህ PHP starting tag እና end tag ኣችንን እናስቀድማለን። ስለዚህ እንዴት ነው create የማደርገው? የተወሰኑ variable ኦችን create ላድርግ። ሁለት variable ኦችን create ላድርግ። ለምሳሌ ቅድም እንዳየነው example ኡ ላይ dollar sign አይቀርም ብያችኋለሁ። $txt is equals to hello world, hello world። ምን እያደረግኩ ነው አሁን? txt የሚባል container or variable create አድርጌያለሁኝ። ያ ደግሞ ምን እንዲይዝልኝ ነው የፈለግኩት? ይሄ እኩል ይሆናል ምልክት እንደ maths ኡ እኩል ናቸው ማለት አይደለም። እኩል ይሆናል በ PHP double equal ነው። Equal equal ስናደርግ ነው። ይሄ አንድ እኩል ይሆናል ከሆነ assignment ነው። ይሄን hello world የሚባል information ማን ውስጥ አስቀምጥልኝ? txt ላይ አስቀምጥልኝ ማለት ነው። ስለዚህ txt የሚባል ኮንቴነር ወይም variable hello world የሚል string ይዟል ማለት ነው። Okay፣ ሌላ አንድ variable ልጨምር። Dollar sign mandatory ነው ብለናል። 35 የሚባል integer፣ 35 የሚባል integer ደግሞ ማን ውስጥ? y የሚባል variable ወይም ኮንቴነር ውስጥ እንዲያስቀምጥልኝ ነው የፈለግኩት። ስለዚህ እዚህ ጋር እንደምታዩት ይሄኛው string ነው፣ ይሄኛው integer ነው። ነገር ግን type loosely language ስለሆነ PHP data type ኡን መናገር አይጠበቅብንም ማለት ነው። ስለዚህ በዚህ መንገድ declare አድርገናል። እስኪ እነዚህን display እናድርጋቸው። Echo ካልን በኋላ variable ስሙን ነው የምንጠቀመው። ዶላር የመጀመሪያው txt ነው። ሁለተኛው echo $y ነው። ስለዚህ በ new line እንዲያወጣልኝ break ልጠቀም። አዲስ መስመር የመጀመሪያውን ካወጣ በኋላ አዲስ መስመር እንትን እንድልልኝ ማለት ነው። ስለዚህ break statement የ PHP ማነው የ HTML break statement ነው። ይህን እጠቀማለሁ። አሁን save አደረግኩት፣ Control+S። ስለዚህ እዚህ ጋር እንደምታዩት XAMPP server ኣችን run እየሆነ ነው። ወደ browser ኣችን እንሂድ። እዚህ ጋር የባለፈው tutorial ኦች አሉ። Okay፣ ይሄው refresh አድርገው variable.php አሁን create ያደረግኩት ይመጣልኝ ማለት ነው። ስለዚህ click ሳደርገው run ያደርገዋል። Hello world የመጀመሪያው hello world ነው። ከዛ 35 የሚለውን በሚገባ display አድርጎልኛል ማለት ነው። Hello world txt hello world ን ይዟል። ስለዚህ y ደግሞ 35ን ይዟል። በመሀል ደግሞ new line አድርጎልኛል break። በዚህ መንገድ run አድርጎልኛል ማለት ነው። Okay፣ እንመለስና scope ን እኔ okay፣ የዛሬው ቪዲዮ እንግዲህ ትንሽ ረዘም ይላል። በትዕግስት እስከ መጨረሻው መከታተል ይኖርባችኋል። ወሳኝ ስለሆነ ነው። Variable PHP variable scope እንግዲህ PHP has three different variable scopes፣ ሶስት አይነት variable scope ኦች አሉ። የመጀመሪያው scope variable scope ምንድን ነው የሚሆነው? Global ነው የሚባለው። ስለዚህ global የምንለው variable scope ኣችን ምንድን ነው? Declared outside function፣ ከአንድ specific function ውጭ declare የሚደረግ ነው። Can only be accessed outside function። ይሄ ደግሞ access የሚሆነው ከ function ውጭ ነው ማለት ነው። እዛው declare global ስለሆነ ከ function ውጭ ነው declare የተደረገው። ስለዚህ እዛው ላይ access ማድረግ ይቻላል ማለት ነው። Local የምንለው ደግሞ declared within function፣ ለአንድ function ብቻ እንዲያገለግል አድርገን ከውስጥ ከ function ውስጥ declare ካደረግነው ይሄ ደግሞ ምን ይባላል? Local ይባላል ማለት ነው። Can only be accessed within the function፣ access የሚደረገው በዛው function ውስጥ እንጂ ከ function ኑ ውጭ run ብናደርገው ወይም access ብናደርገው ልናገኘው አንችልም ማለት ነው። ሌላው እና የመጨረሻው static የምንለው ነው። When a function is completed or executed, all of its variable are deleted። Execute ከሆነ በኋላ ሁሉም variable ኦች delete ይሆናሉ። However, sometimes we want local variable not to be deleted። ስለዚህ local የሆነ variable Delete እንዳይሆን የምንፈልገው variable ካለ ምን እንጠቀማለን? Static የሚባለውን keyword እንጠቀማለን። So we need it for a further job። ለተጨማሪ ስራ የምንፈልገው ከሆነ static የሚለውን እንጠቀማለን ማለት ነው። ይሄ ባጭሩ ባጭሩ ለማስረዳት የ global እና የ local ልዩነት፣ ለምሳሌ እንደ ሀገር access የሚደረገው ወይም እንደ ሀገር የምንጠቀመው አንድ ነገር ካለ global ነው ማለት ነው። Global ነው፣ ክልሎች ውስጥ እንትን የማይል ግን በአጠቃላይ በፌዴራል govern የሚደረግ ነገር ካለ። Local የምንለው ደግሞ ክልሎች የውስጥ በውስጥ ብቻ እንትን የሚሉበት፣ ማን የማይጠቀመው፣ ፌዴራሉ የ access የማያደርገው፣ ክልሎች በውስጥ የሚያከናውኑት ነገር ካለ ደግሞ local ነው ማለት ነው። በዛ መንገድ በቀላሉ መረዳት ትችላላችሁ። ወደ editor ኣችን እንሂድና የበለጠ ግልጽ እንዲሆንላችሁ ፕሮግራም እየሰራን እንየው። Okay፣ ስለዚህ መጀመሪያ የሰራነውን ይሄኛው እንዳይረብሸን comment ላድርገው። ሙሉ የሰራነውን execute እንዳይሆንብን በ comment እናስቀምጠው። ስለዚህ እዚህ ጋር እንደ አዲስ እንሰራለን ማለት ነው። ስለዚህ አንድ variable እዚህ ጋር create ባደርግ ወይም ደግሞ እሺ function ኑን ላስቀድም። Function variable scope የሚል function create ላድርግ። ይችን function እንደ ክልል ቁጠሯት። ስለዚህ እዚህ ውስጥ አንድ variable create ላድርግ፣ is equals to ቁጥር ልስጠው በቀላሉ 45። አሁን ይቺ variable እዚህ ጋር comment ላስቀምጥላችሁ። ይቺ variable ምን አይነት variable ናት? Local variable ነች ማለት ነው። Local variable። ይህን variable መጠቀም የሚችለው ማን ብቻ ነው? Vscope የሚባል ወይም variable scope የሚባል function ብቻ ነው ይችን access ማድረግ የሚቻለው እንጂ ከውጭ access ማድረግ አይቻልም ማለት ነው። ስለዚህ create ያደረግነውን function እዚህ ጋር ማስጀመር ይኖርብናል። Okay፣ አሁን በደንብ እዚህ ጋር መመልከት ትችላላችሁ። Variable ኡ create የተደረገው function ውስጥ ነው። እኔ ከ function ኑ ውጭ ሁኜ access ለማድረግ ልሞክር። Echo $x፣ እዛ function ውስጥ ያለውን display ማድረግ ፈልጌያለሁኝ። ስለዚህ error ነው ማሳየት ያለበት፣ ምክንያቱም ይሄ variable access የሚደረገው ለዚህ function እንጂ ከዚህ function ውጭ access አይደረግም። ምክንያቱም ምን አይነት variable ስለሆነ? Local ስለሆነ ብለናል። ስለዚህ እስኪ run አድርገን እናየው። ይሄ ቅድሙ ነው። ይሄው እንደምታዩት refresh ሳደርገው፣ ይሄው refresh ሳደርገው ምን እያለን ነው? Warning እየሰጠን ነው። እዚህ ጋር ስህተት ነው እያለን ነው። Undefined variable $x፣ variable $x የሚባል ምን አልተደረገም፣ define አልተደረገም፣ አላውቀውም እያለን ነው ማለት ነው። Okay፣ ይችን ከውስጥ ልግባና cut ላድርግና እዛ ውስጥ ላድርጋት፣ ልጻፈው echo $x። አሁን error ኡ ይጠፋና 45 የሚል output ይሰጠናል። ምክንያቱም ከተፈቀደለት area ውስጥ ወይም boundary ውስጥ access እያደረግነው ስለሆነ ማለት ነው። ይሄው እዚህ ጋር እንደምታዩት አሁን 45 የሚል result ሰጥቶናል። ይሄ local variable ይባላል። ወደ global ስንመጣ ደግሞ ከ function ኑ ውጭ ነው create የምናደርገው ብለናል። ስለዚህ እዚህ ጋር ሌላ variable create ላድርግ፣ $y is equals to 60። y የሚባል variable 60 integer የያዘ variable create አድርጌያለሁኝ። ስለዚህ ታች ልውረድና ይቺን comment ላርጋት፣ ይቺኛዋ execute እንዳትሆንብኝ። ስለዚህ ማንን access ለማድረግ ልሞክር? ከውጭ ያለውን variable global ነው። ይሄ variable በነገራችን ላይ ምን አይነት variable ነው? Global ነው። Global ነው ማለት ነው። Global variables፣ global variable ነው። ስለዚህ global variable ኡን የት ሁኜ? Local ላይ ሁኜ access ለማድረግ እየሞከርኩ ነው። ስለዚህ variable name ኡ $y ነው። አሁን ይህን run አድርግ ስለው error ነው ማሳየት ያለበት፣ ምክንያቱም global ኡን local ላይ ሆኜ access ለማድረግ እየሞከርኩ ነው። ይሄ እንደዚህ ጋር እንደምታዩት $y የሚባል variable define አልተደረገም፣ create አልተደረገም፣ አላውቀውም እያለ ነው። ስለዚህ ይሄን የት ነው access ማድረግ የምችለው? ከውጭ ላውጣው እና እዚህ ጋር ላስቀምጠው። Echo $y። አሁን y ስንት ነው የያዘው? 60 ነው። እሱን ይሰጠኛል ማለት ነው። ይሄው እዚህ ጋር እንደምታዩት 60 display አድርጎልኛል። እሺ፣ አሁን ይችኛዋንም comment ቷን ላስወግዳት። ሁለቱም በትክክለኛው መንገድ ነው ያሉት። ይሄኛው local ነው፣ እዛው local ውስጥ access ተደርጓል፣ ይሰራል። ይሄኛውም global ነው፣ እዛው global ውስጥ access ተደርጓል። ሁለቱም run ያደርጋሉ። መጀመሪያ 45ን ከዛ በኋላ 60ን display ያደርግልናል። ልመለስና refresh ላድርገው። ይሄው 45 እና 60 በመሀል break ስላላረኩበት 100ን merge አድርጓቸዋል። 45 እና 60ን display አድርጓል ማለት ነው። ስለዚህ ይሄ ምንድነው? Global እና local ነው። አሁን አንድ ነገር እዚህ ጋር ማወቅ ያለብን ምንድነው? Global ላይ create የተደረገ variable local ላይ መጠቀም ብፈልግ ምን ላድርግ የሚል ጥያቄ ብታነሱ there is keyword global የሚል keyword አለን ማለት ነው። Global የሚል keyword መጠቀም። ስለዚህ ይሄ variable $y የሚባል variable globally ነው create የተደረገው። ፌዴራል ላይ create የተደረገውን ክልል ላይ ለመተግበር የግድ ፍቃድ እንጠይቃለን global የሚለውን። ስለዚህ እንዴት አድርገን ነው ይሄን access ማድረግ የምንችለው? Global የሚል እዚህ ውስጥ function ውስጥ ትገቡና ምንድን ነው የምታደርጉት? Global ካልን በኋላ global ላይ create የተደረጉትን የምንፈልጋቸውን variable ኦች ታች እንጽፋቸዋለን ማለት ነው፣ list ማድረግ። ስለዚህ $y የሚለው global ነው። Local ውስጥ ገብቼ global ብዬ አስቀመጥኩት። አሁን ይሄኛውን ልውሰደው እና እዛው local ውስጥ access ለማድረግ ልሞክር። እዚህ ጋር እንደምታዩት አሁን ይሄን $x ን አልተጠቀምኩም። Global የሚባለውን ማን ውስጥ $y global የሚባለውን variable function ኣችን ውስጥ ወይም local ላይ ሆኜ access ለማድረግ እየሞከርኩ ነው። ይህን መጠቀም እንደማልችል አውቃለሁ። ነገር ግን አሁን እዚህ ጋር keyword ተጠቅሜያለሁ፣ global የሚባል ማለት ነው፣ አሳውቂያለሁ። ስለዚህ አሁን run ባደርገው error አይፈጠርም፣ 60ን ይሰጠኛል ማለት ነው። አያችሁት? ስለዚህ globally create የተደረገን variable locally መጠቀም ከፈለግን globally የሚል keyword በመጠቀም በዚህ መንገድ ምን ማድረግ እንችላለን? መጠቀም እንችላለን ማለት ነው። መጠቀም እንችላለን። የመጨረሻው የምናየው ደግሞ static የሚባለውን ነው። Static የሚባለውን ነው የምናየው። ስለዚህ static ን ለማሳየት ይሄኛውን comment ላድርገው፣ እንዳይረብሽን comment ላድርገው። ኮዱን የሚፈልግ ካለ ቴሌግራም ላይ ስለማስቀምጥ ማለት ነው። ስለዚህ እዚህ ጋር እንደገና ስለ static እዚህ ጋር እናውራ። ስለዚህ አንድ function create ላድርግ። የሆነ function አለ። St ልበለው function ኑን። ስለዚህ እዚህ ውስጥ variable create አደርጋለሁ። ያ variable static እንዲሆንልኝ ከፈለግኩ፣ የተሰጠውን value በቋሚነት ይዞ እንዲቀመጥ ከፈለግኩ static የምትል keyword እጠቀማለሁ። Static። እስካሁን ድረስ variable create ስናደርግ normally ዝም ብለን ነበር create የምናደርገው። አሁን ደግሞ static እንዲሆን ስለፈለግን ምን እናደርጋለን? Static የሚል keyword እንጠቀምና variable ኣችን create እናደርጋለን። ስለዚህ $z የሚል variable create ላድርግ፣ is equals to 1። Static የሆነ variable z የሚባል variable አንድን ይዟል። የት? እዚህ function ውስጥ። ስለዚህ ይህን function ከውጭ ማስጀመር ይኖርብኛል። Function ኣችን ማን ነው? St ነው። በዚህ መንገድ አስጀምረዋለሁ ማለት ነው። ስለዚህ አሁን ይህን static የሆነውን እዚህ ጋር ያለውን variable ምን እንዲሆን የፈለግኩት? Increment ላድርገው፣ በየዙሩ አንዳንድ እየጨመረ እንዲሄድ። ስለዚህ ምን ላድርግ? $z plus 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 increment፣ በየዙሩ አንዳንድ እየጨመረ እንዲሄድ ነው የፈለግኩት። ስለዚህ እዚህ ጋር print ላድርገው። እዚህ ጋር አንድን print ያደርጋል፣ ከዛ ይጨምርበታል። እንደገና ሁለተኛ ዙር ሲመጣ ሁለት ይሆናል ማለት ነው። አንድ ሲደመር አንድ ሁለትን ይወጣል።
እንደገና ሶስተኛ ሲመጣ ሁለት ሲደመር አንድ አንድ ጨምር እያለ ነው፣ ሶስትን ይዞ ይወጣል ማለት ነው። Okay፣ አሁን ይሄው እንደምታዩት 1 2 3። አሁን ልዩነቱን በደንብ እንድትረዱልኝ static ባይኖር ምን እንደሚፈጠር እንየው። Static የሚለውን አጠፋሁት። Static እያለ አንድ ሁለት ሶስት የሚል result በ increment እየጨመረ ነበር የሰጠን። አሁን static የሚለውን ባጠፋው አያችሁት? የመጀመሪያውን value፣ መጀመሪያ የተሰጠው value አንድ ነው። አንድን ስንት ጊዜ ነው እያወጣልኝ ያለው? እየደጋገመ። ምክንያቱም execute ከሆነ በኋላ delete ይሆንና value መልሶ normal ኡን ይይዛል ማለት ነው። Execute ከሆነ በኋላ delete እየሆነ መልሶ normal value ን የመጀመሪያውን ይይዛል ማለት ነው። ስለዚህ ይሄ እንዳይፈጠር ምንድነው ማድረግ ያለብን? Static አንድ ላይ አንድን ጨምሮ ሁለትን ይዞ እዛ መድረስ እንዲችል static የሚለው ያስፈልገዋል ማለት ነው። ስለዚህ static ን ስንጠቀም ይሄው በ increment ምን ማድረግ ችሏል ማለት ነው፣ display ማድረግ ችሏል ማለት ነው። ስለዚህ ለዛሬ ይዤላችሁ የመጣሁት አጠቃላይ ስለ variable ነበር። Variable እንግዲህ ሰፋ ያለ ነገር ነው። እንደምታዩት ቪዲዮውም ረዘም ብሏል። አሪፍ ቁም ነገሮችን እንደጨበጣችሁበት ተስፋ አድርጋለሁ። Variable scope እጅግ በጣም ጠቃሚ ስለሆነ በደንብ እንድትለማመዱበት እንትን recommend አደርጋለሁ ማለት ነው። ስለዚህ በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ይህንን channel subscribe አድርጋችሁ፣ like ያላደረጋችሁ like አድርጋችሁ እንድትወጡ እየጠየቅኩ፣ በቀጣይ በሌላ ቪዲዮ እስከምንገናኝ ወይም በሌላ ትምህርት ወይም በቀጣይ ክፍል እስከምንገናኝ ድረስ ይመቻችሁ። Bye።